ቅዱስ ክፍል ዮሐንስ ወንጌል ምዕራፍ 16 ቁጥር 1 እስከ 7 ድረስ ያለውን ክፍል አብረን እንመለከታለን። እንዳትሰናከሉ ይህንን ተናግሬያችኋለሁ። ከምኩራባቸው ያወጧችኋል። ከዚህ በላይ ደግሞ የሚገድላችሁ ሁሉ እግዚአብሔርን እንደሚያገለግል የሚመስልበት ጊዜ ይመጣል። ይህንም የሚያደርጉባችሁ አብንና እኔን ስላላወቁ ነው። ነገር ግን ጊዜው ሲደርስ እኔ እንደነገርኋችሁ ታስቡ ዘንድ ይህንን ተናግሬያችኋለሁ። ከእናንተም ጋር ስለነበሩ በመጀመሪያ ይህንን አልነገርኋችሁም። አሁን ግን ወደ ላከኝ እሄዳለሁ፣ ከእናንተም ወዴት ትሄዳለህ ብሎ የሚጠይቀኝ የለም። ነገር ግን ይህንን ስለተናገርኋችሁ ሐዘን በልባችሁ ሞልቷል። እኔ ግን እውነት እነግራችኋለሁ፣ እኔ እንዲሄድ ይሻላችኋል። እኔ ባልሄድ አጽናኙ ወደ እናንተ አይመጣምና፣ እኔ ብሄድ ግን እርሱን እልክላችኋለሁ። የመልእክቴ ዋና ሐሳብ እውነተኞችን የሚያሳድዱት እውነተኛውን ስላላወቁ ነው ይላል። አጠገብ ያለውን ሰው እውነተኞችን የሚያሳድዱት እውነተኛውን ስላላወቁ ነው። እውነተኛውን ያላወቀ ሰው እውነተኞችን መቀበል አይችልም። እውነት፣ ሕይወት፣ መንገድ እኔ ነኝ ብሎ የተናገረው ራሱ ኢየሱስ ነው። አይሁዳውያን ግን እውነተኛውን አላወቁትም። እውነተኛውን ስላላወቁት የእውነተኛውን ተከታዮችንም አላወቁትም። እውነተኛውን የማያውቅ ሰው እውነተኞችን ማወቅ አይችልም። እውነተኞችን ማወቅ ከፈለጋችሁ እውነተኛውን ማወቅ አለባችሁ። አንድ ሰው እውነተኛውን ሳያውቅ፣ ምንጩን ሳያውቅ ከምንጩ የወጣውን ማወቅ አይችልም። ዮሐንስ ወንጌል ምዕራፍ 16 ቁጥር 1 ጀምሮ ያለው ክፍል የሚናገረው ስለዚህ ጉዳይ ነው። እኔን ስላላወቁት እናንተንም ምን አይሉም፣ አያውቁትም። እኔን ስላልተቀበሉት እናንተም በአይሁዳውያን ዘንድ ተቀባይነትን አታገኙ። ዮሐንስ ወንጌል ምዕራፍ 14 እስከ 16 ድረስ ያለው ክፍል ተመሳሳይ ሐሳብ ይዟል። የመጨረሻ እራት በሚበላበት ሰዓት መሄዴ ነው አላቸው። ወደ ላከኝ እሄዳለሁ፣ እናንተ ግን ትቆያላችሁ አላቸው። እስካሁን ያልነገርኳችሁን ነገር እነግራችኋለሁ። ስደት ይገጥማችኋል፣ ትገፋላችሁ፣ ትገደላላችሁ። እስካሁን ድረስ ከኔ ጋር በቆያችሁበት ቆይታ ያልቀመሳችሁትን ጽዋ ትቀምሳላችሁ። ይህንን ነገር እስካሁን ያልነገርኳችሁ ከእናንተ ጋር ስለነበርኩኝ ነው። አሁን ስለሚሄድ ነው ምነግራችሁ፣ እንዳትደነግጡ፣ እንዳትሰናከሉ ነው ይህንን ምነግራችሁ አለ። እንዳትሰናከሉ ማለት እንዳትክዱኝ፣ ከፊት ለፊት የሚመጣውን ስደት በምታስተናግዱበት ጊዜ እንዳትሰናከሉ ከአሁኑ አስታውቃችኋለሁ። ከኔ ጋር ስትሆኑ ሁሉ ነገር ሻሎም ነው። የሚመጣው ዱላ፣ የሚመጣው ድንጋይ፣ የሚመጣው ስድብ ሁሉ በእኔ ላይ ነበር የሚያርፈው። እኔ ገሸሽ ስል እናንተን ስለሚያገኛችሁ እንዳትሰናከሉ አላቸው። የሚሰደበው ኢየሱስ ነው። የሚገፋው ኢየሱስ ነው። የሚራበው ኢየሱስ ነው። የሆነ የሆነ ነገር የሚባለው ኢየሱስ ነው። አሁን ግን ኢየሱስ እንደዚህ አለ፣ እኔ ሲሄድ በእኔ ላይ የሚመጣው ዱላ እንዳያችሁት መገፋቱ፣ መጠላቱ በእናንተ ላይ ስለሚሆን እንዳትሰናከሉ። ከዛሬ በኋላ ሌላ እራት ከእናንተ ጋር አልበላም። ይሄ እራት የመጨረሻ እራት ነው። ወደ ላከኝ እሄዳለሁ ብሎ ኢየሱስ የተናገረውን ቃል የኢየሱስ ተከታዮች አልተረዱትም። የሆነ አንድ ከተማ እሄዳለሁ ይላል ብሎ ነው ያሰቡት። ኢየሱስ ግን እንደዛ አይደለም ያለው። እኔ እሄዳለሁ ብሎ የተናገረው እሞታለሁ ማለቱ ነው። እሄዳለሁ በሚለው ቃል ውስጥ እሞታለሁ የሚል ቃል አለ። እኔ እሄዳለሁ ብሎ ተናገረ። እኔ እሄዳለሁ ብሎ ሲናገር ወዴት እንደሚሄድ የጠየቀ ሰው አልነበረም። የት ነው የምትሄደው? እንዴት ነው የምትሄደው? እኛን ወዴት ጥለህ ነው ያለ ሰው አልነበረም። ሁሉም ግራ ተጋባ፣ ተደነባበሩ። የሚይዙትን የሚጨብጡትን አጡ። በሐዘን ተሞልቶ ቁጭ ባሉበት ሰዓት ክርስቶስ ኢየሱስ ሌላ አንድ አስደናቂ ነገር ተናገረ። እሄዳለሁ ስላልኩ ቦዘናችሁ፣ የመጨረሻ እራት ነው ስላልኳችሁ ፈራችሁ፣ ደነገጣችሁ። ለምን ትፈራላችሁ? እኔ ብሄድ ይሻላችኋል። እኔ ስሄድ ነው አጽናኙ የሚመጣው አላቸው። እኔ ከእናንተ ጋር ነው የሚኖረው። ከእናንተ ጋር የሚኖረው እኔ ስሄድ በእናንተ ውስጥ የሚኖር ይመጣል አለ። እኔ የሚኖረው ከእናንተ ጋር ነው። መንፈስ ቅዱስ ግን ከእናንተ ጋር ሳይሆን በእናንተ ውስጥ ይኖራል። ከእናንተ ጋር የሚኖር ሲሄድ በእናንተ ውስጥ የሚኖር ይመጣል አለ። እኔ የሚኖረው ከእናንተ ጋር ነው። መንፈስ ቅዱስ ግን በእናንተ ውስጥ ነው የሚኖረው። ከእናንተ ጋር የሚኖር ሲሄድ በእናንተ ውስጥ የሚኖር ይመጣል። እሱ መንፈስ ቅዱስ ይባላል። አጽናኝ ይባላል። አቅጣጫ ያሳያችኋል፣ ይመራችኋል። የሃይማኖት መሪዎች ያሳድዷችኋል አላቸው። ቃል በቃል መንገድ ላይ በሚጠብቁ ሽፍታዎች አይደለም፣ በሃይማኖት መሪዎች ትሰደዳላችሁ። እየገደሉ እግዚአብሔርን የሚያከብሩ ስለሚመስላቸው።
የሆነ አገልጋይ ሲታሰር፣ የሆነ አገልጋይ ሲሞት፣ የሆነ አገልጋይ አንገት ሲቀላ እግዚአብሔርን ያከበሩ የሚመስላቸው የሃይማኖት መሪዎች አሉ። እውር ስለሆኑ፣ ደንቆሮ ስለሆኑ፣ ስለማይሰሙ፣ ስለማያዩ ያሳድዷቸዋል። በእነሱ ትሰደዳላችሁ ብሎ ኢየሱስ ነገራቸው። ታሪክን በምታጠኑበት ጊዜ፣ መጽሐፍ ቅዱስን በምታዩበት ጊዜ ከ12 የኢየሱስ ተከታዮች መካከል 11ዱ በሃይማኖት መሪዎች እጅ ነው የሞቱት። ሐዋርያው ዮሐንስ ብቻ ነው እንደ ማንኛውም ሰው የሞተው። በሃይማኖት መሪዎች እጅ ነው የሞቱት፣ በአንድም በሌላም። ዱርዬ አይደለም መንገድ ላይ የገደላቸው፣ የሃይማኖት መሪዎች ናቸው ያስገደሉት። እነ ያዕቆብ፣ እነ ጳውሎስ፣ እነ ጴጥሮስ ትልልቅ የክርስቶስ አገልጋዮች አንገታቸውን ተቆርጦ፣ በፈላ ዘይት ተቀቅሎ፣ በአንበሳ ጉድጓድ ተጥሎ፣ በተለያየ መንገድ የተገደሉ ትልልቅ የኢየሱስ አገልጋዮች በሃይማኖት መሪዎች እጅ ነው። ለሃይማኖት መሪዎች ያንተ መሞት፣ ያንተ መታሰር፣ ያንተ አንገት መቀላት ጉዳያቸው አይደለም። እነሱ ጉዳያቸው ስርዓታቸው ጋር ነው። ስርዓታቸው ይከበር፣ ደንባቸው ይከበር፣ የእኛ ነው ያሉት ነገር አይነካ። ከዛ ውጭ ያንተ መሞት፣ ያንተ መቀበር፣ ያንተ መታሰር እነሱ ጋር ከምንም ጋር አይቆጠርም። በሃይማኖት መንፈስ አይናቸው ጠፍቷል። በሃይማኖት መንፈስ ጆሮአቸው ጠፍቷል። ብትጠራቸው አይሰሙም፣ ብታናግራቸው አያዩም። እንደዚህ አይነት ስርዓት አልፈን እንድናገለግል ክርስቶስ እስከ ዓለም ፍጻሜ እኔ ከእናንተ ጋር ነኝ ብሏል። ከዚህ በኋላ የሚነሱ አገልጋዮች ወገባቸውን የታጠቁ፣ የወንጌል ጫማ ያጠለቁ፣ የመንፈስ ሰይፍ የያዙ፣ ምንም አይነት የጠላት ኃይል ቢኖር የማይፈሩ፣ የጠላትን ምሽግ የሚያፈራርሱ፣ እስከ ዓለም ፍጻሜ ከክርስቶስ ጋር አብሮ የሚንቀሳቀሱ ይሆናል። አጠገባቸው ያለውን እውነተኛውን ገፉት። ከሰማይ የተላከውን ኢየሱስን ገፉት። የማዕዘን ራስ የሆነውን ኢየሱስን ገፉት። የሕይወት ሁሉ ምንጭ የሆነው ኢየሱስን ገፉት። በሰውና በእግዚአብሔር መሃል መካከለኛ የተባለው ኢየሱስን ገፉት። ሃይማኖተኞች የናቁት ኢየሱስ የማዕዘን ራስ ሆነ። ሃይማኖተኞች የናቁት ኢየሱስ የማዕዘን ራስ ሆነ። ያለ ኢየሱስ መቆም የሚችል ቤት የለም። ያለ ኢየሱስ መቆም የሚችል ሃይማኖት የለም። ያለ ኢየሱስ መቆም የሚችል ሰው የለም። ሕይወት ሁሉ ጸንቶ የቆመው በኢየሱስ ነው። ሕይወት ሁሉ ጸንቶ የቆመው በኢየሱስ ነው። በጌታ ስለሆንኩ በቤተሰብ ተገፋው፣ በጌታ ስለሆንኩ በመስሪያ ቤት ተገፋው፣ በጌታ ስለሆንኩ በጓደኞቼ መካከል ተገለልኩ የምትሉ ሰዎች እንኳን ተገለላችሁ። ጌታ ሲመጣ ትሸለማላችሁ። ጌታ ሲመጣ አንደኛ ትባላላችሁ። ጌታ ተመልሶ ሲመጣ ከክርስቶስ ጋር በእግዚአብሔር ቀኝ ትቀመጣላችሁ። ክብር ይጠብቃችኋል። ክብር ይጠብቅሻል። የክርስቶስ ክብር ይጠብቅሻል። የክርስቶስ ክብር ይጠብቅሃል። ኢየሱስ ወደ ሰማይ ካረገ በኋላ ኢየሩሳሌምን ከተማ በአንድ እግር ያቆሙት 12 ሰው ብቻ ነው። ለምንድን ነው የማትፈራው የምትሉኝ ሰዎች ልትኖሩ ትችላላችሁ። እኔ አልፈራም። Why ብትሉኝ አትፍራ ተብያለሁ። ወንጌል እየሰበክ jump የምታደርገው ቦታ የለም። ምንም jump ልታደርግ ትችላለህ። ትምህርት jump ማድረግ ይቻላል። አልፈልግም ካልክ ማግባትም jump ማድረግ ትችላለህ። በቃ ዛሬ እሁድ አልሄድም ብለህ church ም jump ማድረግ ትችላለህ። ኢየሱስን ስትናገር ግን jump የምታደርገው ሰው የለም። ማንም ይሁን ቀጥ አድርገህ ትመሰክርለታለህ። ወዳጄ ኢየሱስ የሕይወት ምንጭ ነው። ወዳጄ ኢየሱስ መካከለኛ ነው ብለህ ታስረዳዋለህ። እኛን jump አድርግ የምትሉን ሰዎች እንዴት እናንተን jump አደርጋለሁ? አልተሰጠኝም። እርቦኝ ምሳ jump ላደርግ እችላለሁ። ጠምቶኝ ውሃ jump ላደርግ እችላለሁ። ኢየሱስን ስመሰክር ግን jump ማድረገው ሰው የለም። በጉልበት ሳይሆን፣ በጥላቻ ሳይሆን በፍቅር። ኢየሱስ ፍቅር ስለሆነ በፍቅር ይነገራል። ጆሮ ያለው ይስማ። ኢየሱስ ያድናል። ኢየሱስ ያድናል። እውነተኞችን ማወቅ ያልቻሉበት ዋናው ምክንያት እውነተኛውን ስላላወቁ ነው። መጽሐፍ ቅዱስ ሲናገር እግዚአብሔር እውነተኛ ዳኛ ነው ይላል። አጠገብ ያለውን ሰው እግዚአብሔር እውነተኛ ነው በልልኝ። የአይሁድ መሪዎች እግዚአብሔርን ማወቅ የሚችሉበት መንገድ ስለተከለከሉ አይደለም። ሰው ሁሉ እግዚአብሔርን ማወቅ እንዲችል እግዚአብሔር የዘረጋው መንገድ አለ። እሱ መንገድ ማን ነው? ኢየሱስ ነው። በኢየሱስ አማካኝነት ነው እግዚአብሔርን ማወቅ የሚቻለው። ከኢየሱስ ውጪ እግዚአብሔርን ማወቅ አይቻልም። ሰው ሁሉ እግዚአብሔርን ማግኘት እንዲችል፣ ሰው ሁሉ እግዚአብሔርን ማወቅ እንዲችል፣ ሰው ሁሉ ወደ እግዚአብሔር መድረስ እንዲችል እግዚአብሔር ኢየሱስን ምልክት አድርጎ አቁሟል። በኢየሱስ በኩል የሄደ ሰው፣ በኢየሱስ በኩል የመጣ ሰው ሁሉ እግዚአብሔርን ያገኛል።
ኢየሱስን jump አድርጎ እግዚአብሔርን ማወቅ አይቻልም። ከኢየሱስ ውጪ ከእግዚአብሔር ጋር አገናኛለሁ የሚል ሁሉ ደላላ ነው። ወደ እግዚአብሔር የሚያደርስ መንገዱ ስንት ነው? አንድ ነው። እርሱም ኢየሱስ ነው። እኔ ካልሄድኩ ደፋሮች አትሆኑም፣ በእኔ ትደበቃላችሁ። እኔ ስሄድ ግን መደበቂያ ስለሌላችሁ በግልጽ ትናገራላችሁ። ስለዚህ ኢየሱስ ክርስቶስ እኔ ብሄድ ይሻላችኋል፣ አጽናኙ የሚመጣው እኔ ስሄድ ነው አላቸው። ልክ ኢየሱስ እንደሄደ አጽናኙ መጣ። መንፈስ ቅዱስ ኢየሱስን ተክቶ መስራት ጀመረ። ፈሪ የነበሩ ሰዎች ደፋር መሆን ጀመሩ። ብጥብጡ የጀመረው ሐዋርያ ሥራ ምዕራፍ 3 ላይ ነው። የአንድ ሰው እግር ተፈወሰ። ሽባ ሆኖ የተወለደ አንድ ሰው ተፈወሰ። በምን ኃይል በማን ስም ነው ይሄ ታምር የተፈጠረው የሚሉ የአይሁድ ሃይማኖት መሪዎች ወደ እነ ጴጥሮስ መጡ። እንዴት ነው ይሄ ነገር የሆነው? በማን ስም ነው? በማን ኃይል ነው የዚህ ሰው እግር ጤናማ የሆነው? እንዴት እንደዚህ ሊሆን ቻለ? በምን ኃይል ነው እንደዚህ ያደረጋችሁት የሚል ጥያቄ ሲያቀርቡት ጴጥሮስ እንደዚህ አለ፣ እናንተ የገደላችሁት እግዚአብሔር የሞትን ጣር አጥፍቶ ያስነሳው የኢየሱስ ስም ነው የዚህን ሰው እግር ደህና ያደረገው።
ጥፊ ፈርቶ ሶስት ጊዜ የካደው ጴጥሮስ ገዳዮች ከፊት ለፊት ተደቅነው
ኢየሱስ ነው ያዳነው አለ።
ኃይልንና ስልጣንን ሰጣችኋለሁ። እኔ የሚሰጣችሁ ኃይል ምድራዊ ኃይል አይደለም። እኔ የሚሰጣችሁ ኃይል ፖለቲካዊ ኃይል አይደለም።
እኔ የሚሰጣችሁ ኃይል ሰማያዊ ኃይል ነው። በዚህ ኃይል ትፈውሳላችሁ። በዚህ ኃይል አጋንንትን ታስወጣለህ። በዚህ ኃይል የታመሙትን ትፈውሳለህ። በዚህ ኃይል ተአምራትን ታደርጋለህ። በዚህ ኃይል ኢየሱስን ትሰብካለህ። በዚህ ኃይል ትወጣለህ፣ ትገባለህ። አንድ ሰበር ዜና አለኝ። ከዛሬ በኋላ በአዲሱ ዓመት በኃይል ትነሳላችሁ። በኃይል ትነሳላችሁ። በኃይል ታገለግላላችሁ። በኃይል ትፈውሳላችሁ። በኃይል ትሰብካላችሁ። በኃይል ትሰብካላችሁ። በኃይል ትመሰክራላችሁ። በኃይል ታውጃላችሁ። አሜን ላሉት ይሁን። እዬ እዬ!
ሰው ወደ እግዚአብሔር እንዳይመጣ፣ ሰው በክርስቶስ አምኖ እንዳይድን ሃይማኖተኞች በራቸውን ቢዘጉም አሁን የሚከፈተው በር አይደለም፣ ግድግዳው ይሰበራል።
በሩ ከነመቃኑ ይነቀላል። ሰው እንደ ጎርፍ ወደ ጌታ ይመጣል። የብዙ ሰዎች እግር እንደዚህ ተነስቶ አያለሁ። የእግዚአብሔር መንግስት በሰዎች ትሞላለች። የእግዚአብሔር መንግስት ሰው በሰው ትሆናለች።